ዓለም አንድ ቡድንን ሽብርተኛ ብላ ለመቀበል ከሚቀመጡ መስፈርቶች ውስጥ ቡድኑ የሚንቀሳቀስበት ዓላማና ግብ ዋናው ነው። ከቡድኑ አስተሳሰብ ውጪ ሌላውን የማያስተናግድ ሊኖር አይገባም ብሎ የሚያስብ ሲሆን፣ ይህን ዓላማ ለማስፈጸም የሚከተለው መንገድ የሽብርተኝነት ሚዛኑ ላይ ያስቀምጠዋል። ንጹሐንን መጨፍጨፍ፣ ሕፃናትን ማስገደድና ወደ ጦርነት መማገድ፣ ተቋማትን ማጥፋት፣ ማውደም፣ ሁሌም ሽብርን መንዛት የሽብርተኛ ቡድን ተጠቃሽ ተግባራት ናቸው።
ሽብርተኝነት ቢያንስ አንድ አምስት ስድስት criteria ዎች አሉ። አንድ ሁለቱ የመጀመሪያው criteria ንጹሐንን መግደል ነው የመጀመሪያው criteria። ሁለተኛው ከዛ የሚመነጭ ነው። ሁልጊዜ ስሜት ቀስቃሽ attention seeking፣ የሰውን እይታ መሳብ፣ የሰውን ጆሮ የሰውን ልብ መስለብ፣ በፕሮፓጋንዳ የራሱን የበላይነት መስረጽ። ይሄንን አይኤስ ሌሎች አሸባሪ ቡድኖች ተግባር አሳይተውታል።
በእነዚህ ተግባራት ውስጥ የሚገኙትና ዓለም ሽብርተኛ መሆናቸውን ከተቀበላቸው ቡድኖች ጋር የጽንፈኛው ህወሓት ቡድን እንመልከት። እስላሚክ ስቴትን እመሰርታለሁ በሚል የሚንቀሳቀሰው አይኤስአይኤስ ንጹሐንን በተደጋጋሚ አርዷል። ህወሓትም ጥቂት የማይባሉ ዜጎችን አርዷል፣ በርካቶችን አኮላሽቷል፣ ደብዛቸውም እንዲጠፋ አድርጓል። ሴቶችና ህጻናትን በማገት የሚታወቁት ብሎም ለዓላማቸው ማስፈጸሚያ የሚማግዱት ቦኮ ሀራምና አልሸባብ ዓላማቸው በኢትዮጵያ በህወሓት እንቅስቃሴ ውስጥ ተግባራዊ እየተደረገላቸው ነው። ጽንፈኛው የህወሓት ቡድን እነዚህን ተግባራት የመንግስትን በትረ ስልጣን ይዞ ሲፈጽመው እንደነበር የጥቃቱ ሰለባ የሆኑ ዜጎች ምስክር ናቸው።
በ97 በኦራል መኪና ሜላት ከሚባል ሆቴል ላይ ደብድበው ካወጡት በኋላ አስፋልት ላይ አስቀምጠው በኦራል መኪና ነው የሄዱበት። እንደዚሁ አጽሙን ሰብስቤ ነው የቀበርኩት።
እኔ አንድ ሰው ባላይ የሚታይበት ቦታ አይደለም፣ በድብቅ ቦታ ነበርኩ። እኔ የተኛሁበት ቤት አንድም ሰው አይገባም ከፖሊሶችና ከተወሰኑ ሐኪሞች በስተቀር። እና እኔ በቃ ማደንዘዣ ይወጉኛል። ከዛ ሲነቃ እንደገና መልሶ ይወጉኛል። በዛ ሁኔታ ነው እግሮችን የቆራረጡት።
ይህ ቡድን በ27 ዓመት የፌዴራል በ3 ዓመት የክልል ስልጣኑ የፈጸመው ግፎች በየጊዜው በአይነትም በብዛትም እየጨመረ መሆኑ ይነገራል። ታዲያ ይህ ሁሉ ሲሆን ኢትዮጵያውያን ለዓመታት ሲጮሁ የሚሰማቸው ዓለም አቀፍ ተቋም አልነበረም። ለመሆኑ ዓለም አቀፍ ሽብርተኞች የፈጸሙት ግፍ የተለየ ሆኖ ነው ወይ ምዕራባውያን ህወሓትን በእነሱ መነጽር መመልከት ያቃታቸው?
እውነት ለመናገር ከዚህ እንደውም ያነሰ እንጂ የበለጠ አይደለም። ምክንያቱም እነዚያ አሸባሪዎቹ ሲፈጽሙ የነበሩት በራሳቸው ዜጋ ሳይሆን በዋናነት በሌሎቹ ላይ ነበረ። አይሲስ ለምሳሌ ከእንግሊዝ መጥቶ ነው፣ ከፈረንሳይ መጥተው፣ ከጀርመን መጥተው፣ ከኢትዮጵያ ሄደው፣ ከተለያዩ ቦታዎች እነዚህ በ ideology ወይም በአመለካከት አንድ ላይ ሆነው ነው እያሸበሩ። ስለዚህ እንከን ስለሌለበት ሳይሆን HR 203 200 በተለያዩ HR በዛው human rights ጋር ለማስወሰን ብዙ በፍጹም ምክንያቱም ራሳቸው ያስቀመጡትን ራሳቸው ማፍረስ አይችሉም፣ አይፈልጉምም። እውነትም እንደተባለው እነሱ ስልጣን ሲያስጠብቅ ነበር፣ እነሱን ጥቅም ሲያስጠብቅ ነበር።
በግልጽ ኢትዮጵያን ለማፍረስ ብሎም ቀጠናውን ለማተራመስ በዛም የስልጣን ጥማቱን እውን ለማድረግ የሚታትረው የጽንፈኛው ቡድን በፌዴራል መንግስት ሽብርተኛ ተብሎ ተበይኗል። የቡድኑ ጥፋትም ከትላንቱ ተባብሶ ዛሬም ላይ በግልጽ ንጹሐንን መቅጠፉን ቀጥሎበታል።
በሌሊት ጦርነት ከፈቱብን። ብዙ ሰዎች በጥይት ተገደሉ። ህጻናት፣ አቅመ ደካሞች አልቀዋል። ከተማችንን፣ መንደራችንን፣ ቤታችንን በእሳት አቃጠሉብን። መጀመሪያ ተሰልፈው መጡና መንደራችንን በከባድ መሳሪያ ደብድበው አቃጠሉ። አሁን ህዝቡ የሞተው ሞቶ የተረፈው ተበትኗል።
በዚህ የጭካኔ ደረጃ ላይ የሚገኘው ይህ ቡድን ሽብርተኝነቱን መቀበል ያቃታቸው የዓለም ሀገራት አሉ። ዳግም እንዲያንሰራራ ለመርዳት የሚሞክሩም አልጠፉም። ለምን ይህ እንዲሆን ፈለጉ?
እያንዳንዱ አገር የራሱ national interest አለው። ሁለተኛው የዓለም አቀፍ ሕግ ሀሁ ቋሚ national interest ወይም ብሔራዊ ጥቅም እንጂ ቋሚ ጓደኛ የለም። ቋሚ ዘመድ የሚባል አገር፣ ቋሚ ወዳጅ የሚባል አገር የለም። ቋሚ ነገር ቢኖር የራስ national interest ነው። የአሜሪካ ውጭ ጉዳይ ፖሊሲ ውስጥ national interest እና national security በደንብ አድርገህ ስትመለከት በየትኛውም አካባቢ hegemonic የሆነ ጠንካራ የሆነ መንግስት እንዲኖር አይፈቀድም። Hegemonic መሆን የሚፈልግ ከሆነ በአሜሪካ የሚደገፍ፣ በአውሮፓ የሚደገፍ መሆን አለበት።
የዚህ ቡድን መጥፋትም ሆነ መኖር መከራውም ደስታውም ለኢትዮጵያ ብቻ ሳይሆን ለምስራቅ አፍሪካም ነው። በቀጠናው መነቃቃት መጀመሩ፣ ከተላላኪነት የመውጣት ምልክት እየታየ መምጣቱ ለባለተልእኮዎቹ የተመቸ አይመስልም። ለዛም ነው በቅድሚያ በኢትዮጵያ ላይ ዱላውን ማበርታት የተፈለገው።
ኤርትራ ወይም ኤሪትሪያ፣ ጅቡቲ፣ South Sudan፣ ሱዳን፣ ሶማሊያ እነዚህ ጠንካራ የሆነ የቀጠናዊ አንድነት የፈጠሩ ሲመጡ በዋናነት ኢትዮጵያ የአፍሪካ ህብረት መቀመጫ፣ ኢትዮጵያ የተባበሩት መንግስታት መስራች፣ ኢትዮጵያ የ League of Nation መስራች፣ ጠንካራ እየሆኑ ሲሄዱ አሜሪካ እንደፈለገች የምታንቀሳቅሰው Egypt ን ስለምትበልጥ፣ በኢኮኖሚ ጠንካራ ስትሆን ተሰሚነቷ በጣም ከፍ ስለሚል፣ ደግሞም ከፈለገች ከደቡብ ኮሪያ ጋር፣ ከቻይና ጋር፣ ከራሽያ ጋር ይሄ ሁሉ ግንኙነቱ ስላለ የአሜሪካን ጥቅም ሊጻረር ስለሚችል ይሄንን ለማስቀረት የሚችል ማንኛውንም ነገር ማድረግ። ስለዚህ አፍሪካን ለማግኘት ኢትዮጵያን መያዝ አለብህ። ስለዚህ አሁን ከቻይና ጋር መወገናችን፣ ቻይና ደግሞ በ Security Council፣ ራሽያ በ Security Council veto በ veto ወይም ድምፅ በመሻር መብት ሲጠቀሙ ሲያዩ ያ ውስጣቸውን ስለበላ፣ በተለይም የራሳቸው ቅድም እንዳልነው ብሔራዊ ጥቅም ይነካል ብለው ስላሰቡ ከዚህ የተነሳ ነው በዋናነት። ስለዚህ ማየት ያለብህ ወኪል መንግስት አይኖረንም፣ አሻንጉሊት መንግስት፣ እኛ የምናዘውን ብቻ የሚያደርግ መንግስት አይኖረንም ከሚል የተነሳ ነው።
ሂደቱ ጫናን ቢያመጣም ኢትዮጵያና ኢትዮጵያዊነትን እያለመለመ መጥቷል። ሰላምና ደህንነት በውጭዎች ፍቃድ ሳይሆን በውስጥ አንድነት የሚረጋገጥ ነው። ለዚህ ኢትዮጵያውያን አሁን ያሳዩትን አንድነት አጠናክረው መቀጠል የውዴታ ግዴታቸው እንደሆነም የጸጥታና ደህንነት ተመራማሪው ዶክተር ዮናስ አዳይ አስታውሰዋል።